መጀመሪያው እንግዲህ በአዲስ አበባ ከተማ አስተዳደርና በዚህ በቅዱስ ሲኖዶስ በቋሚ ሲኖዶስ መካከል የነበረው ሁኔታ ከመጀመሪያው አካባቢ ትንሽ ጥሩ አልነበረም። መንገዱ የነበረው ምልልስ፣ በቀጠሮ አለመገኘቶች፣ በተለያዩ ጉዳዮች እሱ ትንሽ ምዕመናንንም አገልጋዮችንም አሳዝኖ ነበር። የነበረው ስብሰባ ግን ጥሩ ነገሩ ምንድን ነው? በጋራ ቢያንስ መገናኘት ችለዋል። ይሄ ቤተ ክርስቲያኒቱ የምትፈልገው ሰላም ስለሆነ የራሷን ሀብት ነው እየጠየቀች ያለችው፣ ርስቷን ነው እየጠበቀች ያለችው። እሱን የተነጠቀው ነገር እንዲመለስና አጠቃላይ ከቤተ ክርስቲያን ጋር ተያይዞ ያሉ ችግሮች አሉ። ለምሳሌ ወይብላ ማርያም የነበረው፣ እስጢፋኖስ የነበረው እንዲህ እንዲህ አይነት ነገሮችን ስናይ ቤተ ክርስቲያኒቱን የመዳፈርና ርስቷን የመንጠቅ ጉዞ ስለነበረ ምዕመናንን በጣም በከፍተኛ ሁኔታ አስቆጥቶ ስለነበረ በዚህ ጉዳይ ላይ ለመመካከር በጋራ መገኘታቸው ጥሩ ነገር ነበር የነበረው። መግለጫውንም አዳምጨዋለሁ፣ ሰምቼዋለሁ።
መግለጫውን ያው ሰምተናል። ብዙ ምዕመናን ሁላችንም በጉጉት የምንጠብቀው ስብሰባ ነበር። ከስብሰባው የተረዳ ነው ያው ቤተክርስቲያን ሀገር የሰራች፣ ሀገር የገነባች፣ ለሀገር ባለውለታ ስለሆነች፣ የሀገር ሰላምና ደህንነት ስለሚመለከታት እየደረሱባት ያሉትን ፈተናዎች በትዕግስት አልፋ ነገሮችን በሰላም ለመፍታት ያደረገችው ጥረት የሚደነቅ ነው። በዚህ አባቶቻችን ለመሰብሰብ ከመጡ የመንግስት አካላት ጋራ ያደረጉት ውይይትም ሆነ ስብሰባ አእምሮ ላለው ለሌሎች ትልቅ አስተማሪ ነው። ቤተክርስቲያን ተበድላለች፣ ግፍ ደርሶባታል፣ ልጆቿ ይዞታዋ ጥቃት ደርሶባታል። ነገር ግን በደረሰው ልክ፣ በደረሰባት ጥፋት ልክ በቁጣ በኃይል አይደለም ያስተናገደችው። የሀገር ሰላም ስለሚመለከታት በትዕግስት ነገሮችን በጥሩ ሁኔታ ለመፍታት የተካሄደው ሂደት ያው ከቤተክርስቲያን የሚጠበቅ ነው። አባቶቻችንም ለመጡት ሰዎች ትልቅ ትምህርት እንደሰጡ ነው የምናየው።
ያው ሁልጊዜ ቤተክርስቲያን የሰላም ደጅ እንደመሆኗ መጠን የሚገጥማትን ችግሮች ፈተናዎችንም ሁሉ በሰላማዊ መንገድ ስለሆነ የምትፈታው፣ አባቶችም የክርስቶስን ፈለግ ተከትለው የቅዱሳን ሐዋርያትን አሰረ ፍኖት ነውና የያዙት። ከዚህ ውጪ ከዚህ የተለየ አማራጭ ስለሌላት ቤተ ክርስቲያን ነገሮችን ወደፊትም ቢሆን እስከ ዛሬም ቢሆን ዓለም ከተመሰረተ ጀምሮ ለዓለም የሰላም ምንጭ የሆነች ቤተ ክርስቲያን ነች። ለልጆቿም ይሁን እሷም ሰላማዊ ናት። እግዚአብሔር ኢየሱስ ክርስቶስም ሰላማዊ ስለሆነ በዚህ መንገድ ነው ያየነው። ጥሩ ነው። መነሻው መሰረቱ መጀመሪያው ጥሩ ነው። ከዚህ በመቀጠል ደግሞ ያለውን አባቶች በያዙት መንገድ ስለሚሄዱ የትናንትናው ካለው ነባራዊ ሁኔታ፣ ካለው ጩኸት፣ ካለው አንዳንድ ነገሮች የተነሳ የሰማነው ያየነው ለመነሻ ጥሩ ነው።
አባቶቻችን የሚጠበቅባቸውን ተወጥተዋል። የቤተክርስቲያንን ክብር አስከብረዋል። ጽርሐ መንበሩ ባለበት፣ ቅዱስ ሲኖዶስ ሁሌ በሚሰበሰብበት ቦታ ስብሰባው እንዲካሄድ፣ የቤተክርስቲያን ስርዓት እንዲከበር የሚገባቸውን አድርገዋል። እንደገናም ደግሞ ክብርት ከንቲባዋንና ልኡካኑን በሚገባ በፍቅር፣ በትዕግስት፣ በትህትና አስተናግደዋል።
መምህረ ትህትና የተባለው እግዚአብሔር ኢየሱስ ክርስቶስ ነው። ስለዚህ ክርስቲያን ደግሞ በሕይወት ዘመን ሲኖር ገንዘብ ሊያደርግ ከሚገባቸው ነገሮች አንዱ ትህትና ነው። እግዚአብሔር ኢየሱስ ክርስቶስ የባሪያዎቹን እግር፣ የደቀ መዛሙርቱን እግር ዝቅ ብሎ አጥቧል። አባቶቻችን አክብረው ለሀገር መሪ፣ ያው ቤተ ክርስቲያን በመጽሐፍ ቅዱሱም እንደሚያስረዳን ነገስታትን መሪዎችን ማክበር አዲስ አይደለም፣ ዛሬ የተጀመረ አይደለም። ስለዚህ አባቶቻችን ደግሞ ትህትና ከነሱ ስለሆነ መማርም ያለብንም ይህንን ያሳዩን አባቶቻችን። ክርስቶስ እግር ዝቅ ብሎ እንዳጠበ አባቶቻችንም አክብረው መቀበላቸው መልካም ነው። ለእኛ ለልጆቻቸውም ይህንን አብነት አርአያ መሆን የሚችሉት በብዙ መንገድ ስለሆነ ከነዛ ውስጥ አንዱ ሰው ሲመጣ ብድግ ብሎ መቀመጥ በሀገራችንም ባህል ደግሞ ተገቢ ነው። እንኳን የሀገር መሪዎች ይቅርና ይህንን ሁሉም ሰው በትህትና ገንዘብ ማድረግ እንዳለበት ነውና ያስተማሩን። እንደውም ጥሩ ነው፣ ደስ ብሎናል።
ነገር ግን ምዕመናን ከዚህ ስብሰባ ይጠብቁ የነበሩትን ነገር አግኝተዋል ለማለት አይቻልም። እኔን ጨምሮ ማለት ነው። ምንድነው ነገሮች ከሁለቱም አካል ኮሚቴ ተዋቅሮ በውይይት ይፈታል ነው። ይሄ የተጀመረውን የመስቀል አደባባይ የተጀመረውን የጥምቀተ ባህር የጃልሜዳ ቦታ፣ እንደገና ደግሞ ከመስቀል አደባባይ ጋር ተያይዞ በእስጢፋኖስ ቤተክርስቲያን እግዚአብሔር በሚመለክበት በአጸደ መቅደሱ አስለቃሽ ጭስ ተለቆ በመቅደሱ ውስጥ ምእመናን የቅዱስ እስጢፋኖስን በዓል ለማክበር የተሰበሰቡ ምእመናን ተደብድበው ታስረው፣ ከዛ ጋር በተያያዘ ደግሞ የጥምቀትን በዓል ለማክበር በቀራኒዮ ወይበላ ቅድስት ማርያም ቤተክርስቲያን ታቦት እንዳይገባ ልጆቿ እስከ መገደል፣ ንጹህ ደም በከንቱ እስከ መፍሰስ ድረስ ቤተክርስቲያን ይሄ ሁሉ በደል ደርሶባታል እና ይሄንን ሁሉ በደል የደረሰባት ቤተክርስቲያን ከመንግስት ከሚመለከተው አካል ግልጽ የሆነ ውሳኔ ያስፈልጋል።
እኔ ግን ከዚህ በኋላ የሚሰራው ስራና የሚኖረው አፈጻጸም ላይ ስጋት አለኝ። አሁን እየተነሱ ያሉ ጥያቄዎችን ምእመናንና አገልጋዮች አባቶች እያነሱት ያለውን ጥያቄ የሚድበሰበስ እንዳይሆን ፍርሃት፣ ስጋት አለኝ። አሁን ይህንን ሊፈታ የሚችል ቀን በቀን ሊገመግም የሚችል ኮሚቴም ይዋቀራል ይላል። ኮሚቴው እውነት ወደ ተግባር ምዕራፍ ይገባል ወይ? እንግዲህ እስካሁን ሲደረጉ የነበሩ ከቦታ ስጦታ ጋር ተያይዞ የነበረው ሁኔታ ሚዲያው ላይ እያየነው ነው። ቤተ ክርስቲያኒቱ በጠየቀችው መንገድ እያገኘች አይደለችም። ጥንታዊና ታሪካዊ ቤተክርስቲያን ናት፣ ግን ቦታ ብዙ አልተሰጣትም፣ ቦታ አልተሰጣትም። ከዚህ አንጻር አሁንም የሚቋቋመው ኮሚቴ አንደኛ የሙያ ሰዎችን በደንብ የያዘ ቢሆን፣ የህግ ሰዎችን፣ ጋዜጠኞችን፣ የሚመለከታቸው አካላት በዚህ ኮሚቴነት ተዋቅረው እስከ መጨረሻው ድረስ እየሄዱ ቀን በቀን ደግሞ በአለን ዮቲሲም በሌሎች ሚዲያዎችም ላይ ደግሞ የደረሱበትን አፈጻጸም መግለጽ ቢቻል። አሁን እየተቸገርን ያለነው የሆነ ጉዳይ ስብሰባ ይሰበሰባሉ፣ ኮሚቴ ይቋቋማል። ኮሚቴው ግን ይኸው ሽታ ሆኖ እየቀረ ከዚያ በኋላ ደግሞ ሌላ ኮሚቴ ነው የሚቋቋመው። ኮሚቴው ኮሚቴ እየፈጠረ ችግር ስለሚሆን አሁን ይሄ መቼ ነው የሚቋቋመው? መቼ ነው ወደ ተግባር ምዕራፍ የሚገባው? አሁን action plan ሊኖረው ይገባል። ከዚህ እስከዚህ እንዲህ እናደርጋለን የሚል። አሁን ለምሳሌ ልጆች በተፈጠረው የወይብላ ችግር እንኳን ብናነሳ የታሰሩ ሰዎች አሉ። እዚህ ጊዮርጊስም አካባቢ የታሰሩ ልጆች አሉ። ይፈታሉ። መቼ ነው የሚፈቱት? እስከ መቼ ነው የሚቆዩት? እና ትንሽ ይሄ የሚነሱ ጥያቄዎችን አድበስብሶ ለማለፍ የሚደረግ የፖለቲካ ሩጫ እንዳይሆን ስጋት አለኝ። እኔ ኮሚቴው በደንብ ጠንካራ ሰዎች፣ መንፈሳውያን ሰዎች፣ እግዚአብሔርን የሚፈሩ ሰዎች እና እውነተኛ ሰዎች የሚመሩት እንዲሆን ደግሞ ፍላጎቴ ነው።
ኮሚቴ ይዋቀር ተብሎ ግን አጀንዳው ተድበስብሶ እንዳይቀር የኛም የካህናት የጠቅላላ ከ70 ሚሊዮን በላይ የሆኑ የኦርቶዶክሳውያን ጥያቄ ነው። ስጋት አለን። ይህንን ደግሞ እንዲሁ በቀላሉ እኔን ጨምሮ፣ እኔ ከሰሜን አሜሪካ ነው የመጣሁት። በውጭው ዓለም በርካታ ካህናት ምዕመናን አሉ። በሀገር ቤትም በአገልግሎት በ social media ወደ ህዝቡ እንደርሳለን። ይህንን ትኩረት ሰጥተን የምንከታተለው ጉዳይ ነው። ኮሚቴ የሚለው ነገር ስጋት አለብን። መፍትሄ ሳያገኝ ነገሮች ተድበስብሰው አጀንዳው ተቀብሮ እንዳይቀር የቅርብ ክትትል ነው የምናደርገው። ለምንድን ነው ጥርጣሬ ያለን? ዛሬም ከመንግስትም ከቤተ ክህነትም ኮሚቴ መዋቀሩ መልካም ነው። ግን ያ የተዋቀረ ኮሚቴ የማያዳግም ምላሽ ለቤተክርስቲያን ሊሰጥ ይገባል። ነገ ሌላውም አካል ተነስቶ ጥምቀተ ማን ነው መስቀል አደባባይ ላይ ይሄኛውን በዓል አከብራለሁ፣ ይሄንን አደርጋለሁ የሚል ግጭት እንዳይነሳ፣ ይዞታዋ እንዲከበር፣ ልጆቿ እንዲከበሩ፣ የቤተክርስቲያንም ውለታ እንዲታሰብ ቅዱስ ሲኖዶስም ጠንክሮ በዚህ ጉዳይ ሊሰራ ይገባል።
ከዚያ ውጭ ያለው ቤታችን ውስጥ ያለውም ነገር ሊጸዳ ይገባዋል ብዬ አስባለሁ። ውስጥ ያለው ነገር እዚያ የወደ መረጃ ምንጭ የሚያቀበብል ወሬ የሚያመላልሰው አካል መሰረታዊ ችግር እሱ ነው አንዱ። ለእውነት ዘብ የቆሙ አባቶች እንዳሉት ሁሉ ደግሞ ለጊዜው የሚኖሩ አስመሳዮች አሉ። በነገራችን ላይ እንግዳ ነገር አይደለም። በሐዋርያት ዘመንም በመምህራን ዘመንም እንዲህ አንዳንድ ሰዎች እየሾለኩ ይወጣሉና እኔ የቅዱስ ሲኖዶስና የቋሚ ሲኖዶስ ምልዓተ ጉባኤ ብዙ ጊዜ የማዝነው ምንድን ነው፣ ወሳኝ ወሳኝ በሆኑ ጉዳዮች ተሰብስቦ መገምገም። አሁን የማዝንባቸው አሉ። ለምሳሌ እንደው ጉዳዩ እዚህ ጋር ላይሄድልኝ ስለሚችል ነው እንጂ የጥቅምት ጉባኤ የግንቦት ጉባኤ ውሳኔው ማት ነው፣ አፈጻጸሙ ስገመግመው ግን የለም፣ መሬት ጠብ ያለ ነገር ነው፣ ብዙ አላይም። አሁንም ይሄ ጉባኤ የምፈራው እኔ እነሱም መጥተው ተሰብስበዋል፣ የእኛ አባቶች ተገኝተዋል፣ ህዝቡን በጉጉት ሲጠብቅ ነበር። ነገም ደግሞ አፈጻጸሙ ምን ደረሰ ቢሉ ጥሩ ነው። ይሄ ነው የኔ ማጠቃለያ እንትኔ፣ ቶሎ ቶሎ ቢታይና የምንረከበውን ነገር ብንረከብ፣ ከዚያ ውጭ ያም እየተነሳ የኔ ነው ይሄም እየተነሳ የኔ ነው ካለ አደገኛ ነገር ሊፈጠር ይችላል የሚል መልእክት ነው ያለኝ። የእናንተም ያለው የሚዲያ እንትን የት ደረሰ የሚል ክትትል መስራት መቻል አለበት። የሚመለከተውን አካል የቅዱስ ሲኖዶስ ዋና ጸሐፊ፣ ጠቅላይ ስራ አስኪያጁ ማን ነው የሚመለከተው ይህን ጉዳይ ቀን በቀን እየተከታተለ መረጃውን ለህዝብ ማድረስ። ከዚያ በኋላ ደግሞ ሌላ የህዝብ ንቅናቄ ሊፈጠር ይችላል። የወጣቶች አለ፣ የተለያዩ ማህበራት ህብረት አሉ፣ አይ ይሄ ጉዳይ ጠይቀን ነበር አልተፈታልንም እንጂ አሁን ሰሞኑን የነበረውን የሚዲያ ዳሰሳ እንዳያችሁት እኛም እንደምንከታተለው ከፍተኛ የሆነ ሰላም ሊያደፈርስ የሚችል ነገር መጥቶ ነበር። በጋራ ግን ተገናኝተው ከአባቶች ጋራ የሚመለከታቸው የአዲስ አበባ አስተዳደር የካቢኔ አባላት መምከራቸው በጣም ተገቢ ነው። ቤተክርስቲያኒቱ በእውነት እየተፈጠረ የነበረውን ችግር ሁሉ እያበረደች የሰላም ባለቤት ስለሆነች ሰላም ለኩልክሙ ብላ የምትሰብክ ቤተክርስቲያን ስለሆነች እኛ የምንፈልገው ቤተክርስቲያኒቱ የምትፈልገው ሰላም ነውና አሁን የተጀመሩ ነገሮች እንግዲህ በፍጥነት ነው የሚለው እዚያ መግለጫውን እንደሰማ ነው በፍጥነትና በአስቸኳይ በእውነት እንደ ቃላቸው በተግባር ልናየው ይገባል የሚል እንትን አለን፣ ምኞት አለን። ግን ሰው አሁንም ስጋት አለው። እነዚህ ሰዎች እያታለሉ እንዳይሆን አሁንም ወደ ስራ እውነት ይገባሉ ወይ፣ በእውነት አባቶችን ሊያዳምጡ ይችላሉ ወይ የሚል ስጋት አለውና ከዚያ በኋላ የሚኖሩትን ነገሮች ሁሉ እየተከታተሉ እንደው ከስሜትም መውጣት አለባቸው። እነዚህ ጸሐፊያንም ማህበራዊ ሚዲያ የሚሰሩ ሰዎችም ከፖለቲካ ጥቅም ወጥቶ እውነተኛ መረጃ ይዞ መሞገት ቢቻል፣ ማህበራትም የተቋቋሙ ማህበራት የተለያዩ ማህበራት አሉ። እንደው ትንሽ ናቸው በእርግጥ እንደ ኢትዮጵያ ቤተክርስቲያን ብዙ አይደሉም። እነዚህም ከወቅታዊነት ወጥተው ተከታታይ ስራዎችን መስራት ቢችሉ ተከታታይ እንደው የሆነ ሰዓት አራውጦ አንዳንዱ ለዩቲዩብ መሰብሰቢያ ሁሉ ያደርገዋል፣ የገንዘብ መሰብሰቢያ። ከዚያ ወጥቶ የቤተ ክርስቲያኒቱን ሕልውና ከማስጠበቅ አንጻር፣ ርስትን ከማስጠበቅ አንጻር ቢሆን ጥሩ ነው የሚሆነው። አንዳንድ ሚዲያዎች ደግሞ ትግል የሚያደርጉ ወንድሞችን አባቶችንም ለማሸማቀቅ የሚደረጉ ነገሮች ሁሉ ትናንትም እንደተነሳው ወደፊትም ቢሆን ለእውነት የሚናገሩ የሚመሰክሩትን አባቶችና መምህራን ለማሸማቀቅ የሚደረጉ ነገሮች ሁሉ ትክክል እንዳልሆነ የመንግስት አካላትም ማወቅና መረዳት ይጠበቅባቸዋል። ምክንያቱም ችግር የሚያሳየው አካል እንደውም ሊመሰገን ይገባዋል እኮ አገራዊና የከተማችን አጠቃላይ ጸጥታ የሚያስጠብቅ ጉዳይ ስለሆነ በዚያ መልክ ቢታይ በጣም መልካም ነው።
ጉዳዩ ግን የቅዱስ ሲኖዶስ ብቻ አይደለም፣ የሁሉም ኦርቶዶክሳዊ የምእመናኑ የካህናቱ ጉዳይ ስለሆነ ነቅተን ተከታትለን የምንጠይቀው እንደሚሆን፣ ቀጥሎም ደግሞ አባቶቻችንን ይህንን ከምን አደረሳችሁ ብለን ቅዱስ ሲኖዶስን እንጠይቃለን። መንግስትንም የምንጠይቅባቸው መንገዶች ይኖራሉና ስብሰባው በሰላማዊ መንገድ መካሄዱ ተገቢ ነው፣ ከቤተክርስቲያንም የሚጠበቅ ነው። በዚህም አጋጣሚ ደግሞ የአባቶችን ክብር የቤተክርስቲያንን ክብር አክብረው ካለባበስ ጀምሮ ቤተክርስቲያኑን አክብረው በመገኘታቸውም በርካታ ምዕመናን ተደስተዋል። ውጤቱን ግን ነቅተን የምንጠብቀው ይሆናል።
አዎ እንግዲህ ሁልጊዜ ክርስቲያን ሲኖር በእርጋታ ነው ነገሮችን አስተውሎ አስተውሎ የሚራመድ ብዙ ርቀት ይሄዳል እንደሚባለው በዓለሙ ክርስቲያን ደግሞ በመጽሐፍ ቅዱስም በቅዱሳንም አባቶቻችን የተማርነው ነገር ቢኖር በትዕግስት ነገሮችን ማለፍ ነው። ያው የምናየው የምንሰማው አንዳንድ ደስ የማይል ቤተክርስቲያን ላይ ያለውን ነባራዊ ጫና፣ በልጆቿ ላይ እየተደረገ ያለውን ጫና እስከ ሞት ድረስ ወጣቶች መስዋዕትነት ሲከፍሉ እያየን ነው። አባቶቻችንን በትዕግስት ልንጠብቅ ይገባል። ቤተክርስቲያን መዋቅር አላት። ያ መዋቅር ደግሞ አሁን ብዙ ሰው በማህበራዊ ድረገጽም ሲያስተላልፍ እንዳየነው ከአባቶቻችን ጎን ነን። አዎ ነገም ቢሆን ከአባቶቻችን ከቤተክርስቲያን ጎን ሆነን እነሱ የሚያስተላልፉትን እነሱ የሚሉትን መቼም በእድሜም ይበልጡናል፣ በስልጣንም ይበልጡናል፣ በብዙ ነገር ይበልጡናል እና ሰው መቼም ደግሞ በብዙ ነገር ያገኘውን ልምድ ከነሱ የምንቀስመው ስለሆነ እንደው የሆነ ነገር ባየን ቁጥር ሌላ ችግር ባንፈጥርና በተለያየ መልኩ በእርጋታ ብዙ አንዳንድ ደስ የማይል ከክርስቲያኖች የማይጠበቅ ነገር እያየን ነው እና ያንን በእርጋታ አስተውለን አባቶቻችንም ያስተላልፉልን ቤተክርስቲያንን በጎቼ ድምፄን ይሰማሉ ነውና የተባለው ቤተክርስቲያን በጎቿ ነን። ቤተክርስቲያን የምታስተላልፍልንን ሰምተን አድምጠን ሁላችንም በእርጋታ ለሀገራችን ያው ክርስቲያን ማለት መቼም ለሀገር ሰላምን የሚሰጥ ስለሆነ ለሌላው የማይጎረብጥ ስለሆነ ይህንን መሰረት አድርገን አሁንም ለሀገራችን ሕልውና ስንል ለቤተክርስቲያናችን ሕልውና ስንል አሁንም በትዕግስት ነው ልንጠብቅ የሚገባው። ሁላችንም በተሰማራንበት ትዕግስትን ገንዘብ እናድርግ ነው ምለው።
በመጨረሻ ምናልባት ከኛ ምን ይጠበቃል ከእያንዳንዱ? ምክንያቱም የሌላውን ችግር ከመናገር ይልቅ የራስን ችግር መቅረፍ የተሻለ ነው ይባላልና እንደ ምእመናን እንደተለያዩ ምን ይጠበቃል? ባጭር።
እግዚአብሔር ይስጥልኝ። በእኛ በኩል የሚደረጉ ነገሮች ምንድነው? ከቦታ ጋር ተያይዞ ያሉ ነገሮችን የይዞታ ጉዳዮችን ካርታ የሚመለከታቸውን ከሚመለከታቸው አካላት ጋር ማስጨረስ፣ ሰነዶቻችን በአግባቡ መያዝ፣ እንደ ምእመናን ደግሞ በአሉባልታ ወሬ አለመፈታት፣ ዝም ብሎ ይሄ ማንም በሚነዛው ነገር ሳይሆን ተቋም ስለሆነች የኢትዮጵያ ቤተክርስቲያን ትልቅ ናት። እንደው አሁን ጊዜ እየመታን የተለያዩ ችግሮች እያጋጠሙን ነው እንጂ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናስብ ይቺ ኦርቶዶክሳዊ ቤተክርስቲያን ቅዱስ ሲኖዶስ አላት፣ ቋሚ ሲኖዶስ አላት፣ አጥቢያ እንዲህ በየወረዳ አላት። በዚህ መዋቅር መሰረት መረጃዎች ፍሰት ያደርጋሉ። EOTC ም አለ፣ መረጃ ይሰጣል የሚመለከተውን፣ እሱም በደንብ ማጥራት ይጠበቅብናል። ከዚያ ውጭ ግን እንደው እንደ ክርስትና በእውነት መንፈሳዊነታችን አጠንክረን እየጸለይን እየጾምን በተለይ በዚህ ወቅት ለቤተ ክርስቲያናችን ጥሩ ነገር እንዲገጥመን ማድረግ ብንችል፣ ትዕግስተኞች ብንሆን፣ ከስሜት ብንወጣ። አሁን እንደ እውነት ስሜታዊነት ብዙን ይጎደዋል ስናየው ማለት ነው። ጥሩ ነገሮች ይኖሩታል፣ ግን ደግሞ መጨረሻ ሊያመጣ የሚችለውን እንትን በደንብ እያየነው ስላልሆነ እሱን መስራት ቢቻል፣ የሙያ ሰዎችም ደግሞ በሙያችን ቤተክርስቲያኒቱን ብናግዛት፣ እንትን ሙያ የሚሰሩ አሉ፣ የህግ ባለሙያዎች፣ ጠበቃዎች አባቶቻችን ጎን ሆነው ማገዝ የሚገባቸውን